በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የማርቆስ ወንጌል ክፍል ተማሪዎች በያላችሁበት የክርስቶስ ሰላም ለእናንተ ይሁን። እንደምንቆያችሁ ቸርነቱን ከኛ ያላራቀ አባቶቻችን አምላክ የእኛም የልጆቻችንን አምላክ ስሙ ብሩክ ይሁን። አሁን ማርቆስ ወንጌል ክፍል 49 ነው ዛሬ፣ ክፍል 48 ነው ዛሬ የምንማረው እግዚአብሔር ፈቃድ። ባለፈው ታስታውሱ ከሆነ ማርቆስ ወንጌል 14 እስከ ቁጥር 42 ተምረን ነው የቆምነው። ጌታ ኢየሱስ ክርስቶስ የዓለም ኃጢአት አሳልፎ እንደሚሰጠው በጌቴሴማኒ እንደነገረንና ያም የእኛም ጉዳይ ጭምር መሆኑን አይተን የቆምነው። ከቆምንበት ከ43ኛው ምዕራፍ እንጀምራለን። 43ኛው ቁጥር እንጀምራለን። ማርቆስ ወንጌል 14:43። ወዲያውም ገና ሲናገር ከ12ቱ አንዱ ይሁዳ መጣ። ከእርሱም ጋር ብዙ ሰዎች ሰይፍና ጎመድ ይዘው በካህናት አለቆችና ከጻፎች ከሽማግሌዎች ዘንድ መጡ። አሳልፎ የሚሰጠውም የምስመው እርሱ ነው፣ ያዙት፣ ተጠንቅቃችሁም ውሰዱት ብሎ ምልክት ሰጥቷቸው ነበር። መጥቶም ወዲያ ወደ እርሱ ቀረበና መምህር ሆይ መምህር ሆይ ብሎ ሳመው። እነርሱም እጃቸውን በእርሱ ላይ ጭነው ያዙት። አዎ ይሁዳ ነው እንግዲህ የመራቸው የመጣው። ለምን ይሁዳ የት እንደሚያድር የት እንደሚያመሽ ያቅ ነበር። ቤተኛ ነበር ለክርስቶስ። ስለዚህ አይሁድ የክርስቶስ ጉዳይ ቢያንገበግባቸውም የት እንደሚውል የት እንደሚያድር የማወቅ ብዙ ፍላጎት አልነበራቸውም ነበር። ስለዚህ የት እንደሚውል አያውቁም ነበር። እንደገና ደግሞ የሮማ ወታደሮች ጭፍሮች አሉ የተላኩት፣ ጌታ የትኛው እንደሆነ አያውቁም ነበር። ከመስማት ባለፈ ጌታን የማየት ፍላጎትም ብዙ አልነበራቸውም። እንደዚሁም ደግሞ ክርስቶስ ከልጆቹ ከሰዎች ጋር ተመሳስሎ ነበር። በመሳም ካልሆነ አልተለየም ነበረ እና ልጆቹን ደቀ መዛሙርቱን ይመስል ነበር። እንግዲህ ይሄ ለሃይማኖት አባቶች ትልቅ ትምህርት ነው። የሃይማኖት አባቶች በተቻለ መጠን በወርቃ ወርቅ በጌጣጌጥ የምንለየው የሆነ በተለየ ነገር የምንለየው ከምናስተምረው ሰው ለመለየት ምንተጋነን ብዙ ጊዜ የምናስተምረው ሕዝብ እኛ እሱን መስለን ከእሱ ጋር ተቀላቅለን እስካንለይ ድረስ መቀላቀል አንድ መሆን ከጌታችን ከመምህራችን ከካህናት አለቃችን ከክርስቶስ የተማርነው ትምህርት ነው እና በእውነትም ክርስቶስን የሚወድ አገልጋይ ከሕዝቡ ጋር መመሳሰል አለበት። የሕዝቡ ችግር ሊገባው ይገባል። የሕዝቡ ብሶት፣ የሕዝቡ ስሜት ምን እንደሆነ ሊያውቅ ይገባል። የባለትዳሮች ስሜት፣ ያገቡ ሰዎች፣ የጎረምሶች ስሜት፣ ሕፃናት ስሜት ሊገባው ይገባል። ከሰው ጋር መመሳሰል ቀላል ነገር አይደለም። ከሰው ጋር ስንመሳሰል ነው የሰው ችግርና ድካም የሚገባን። እንደ ሰው የምንናገር፣ እንደዛ እንደሚሰማን ሰው የምንናገረው። ስንራራቅ ግን አይሆንም። በቃ የሆነ አንድ ንጉስ ዙፋን ላይ የተቀመጠ ንጉስና ሩቅ ያለ ህዝብ ነው የምንሆነው። በቃ ቤታችንን ዘግተን የምንውል ከሆነ፣ ሰው ማናገኝ ከሆነ፣ የሃይማኖት አባቶች ሆነን መሪዎች ሆነን ከህዝቡ የምንርቅ ከሆነ ምንድን ነው ጥቅሙ? ጥቂት ሰዎችን ባለጸጎችን ብቻ ባለጊዜዎችን ብቻ እያገኘን የምናመሽ ከሆነ ምን ጥቅሙ ምንድን ነው? እንዴት ነው እኛ አክሊል ልንቀበል የምንችለው በሰማይ? መመሳሰል አለብን። ብዙ አባቶች ነበሩ ተመሳስለው ህዝብን ያዳኑ ያተረፉ፣ ወንጌል የሰበኩ፣ የክርስቶስን ፍቅር በልቡ የተከሉ። ይሄ እንግዲህ የክርስቶስ ትምህርት ነው። ጌታ እነሱን መስሎ ስለነበረ መሳም ነበረበት እሱ ከነሱ ለመለየት። ይሁዳ መጥቶ ጌታን ሳመ። የሚስመን ሁሉ ደግሞ ወዳጅ አለመሆኑን የሚያሳያል። ወዳጅነት በመሳሳም ብቻ አይደለም የሚገለጠው፣ የልብ ህብረት ነው ወዳጅነት። የመንፈስ ቅዱስ ሰንሰለት ነው የሚያስረው ወዳጅነት። መንፈሳዊ ህብረት ነው ወዳጅነት። ይሁዳ የክርስቶስ ወዳጅ አልነበረም በልቡ። ስለዚህ ጌታን በመሳም አሳልፎ ሊሰጥ መጣ። እንግዲህ በጣም አስገራሚ ነገር ነው። በጣም አስደናቂ ነው። ጌታን ሳመ፣ ጌታ ተያዘ። እንግዲህ ይሁዳ አይደለም አሳልፎ የሰጠው፣ ደግሜ የምናገረው ምክንያቱ አንዱ እሱ ቢሆንም ግን ዋናዎቹ እኛ ነን። ኃጢአተኞች ሁላችን በክርስቶስ ሞት ተባባሪዎች ነን። በሞቱም የሞቱም ዋጋ ደግሞ ተካፋዮች ነን። በመከራውም ተጠይቀን ደግሞ በሞቱም ክብር ደግሞ ተካፍለናል። እናመሰግነዋለን። እንደ ኃጢአተኝነታችን ሰቅለነዋል። አምነነው እንደተቀበልነው ደግሞ ድነንበታል። ክብር ይግባው የኛ ጌታ። ስለዚህ ተያዘ ጌታችን። የተያዘው በሽማግሌዎች በጻፍቶች ጭፍሮች ኃይል ሳይሆን በፈቃዱና በእግዚአብሔር ፕላን ነው። ሲወለድ ራሱ ስሙ ኢየሱስ የተባለው ቁስለኛ ዳኝ ስለሆነ ነው። ሊቆስል ነው የመጣው፣ ሊሰቀል ነው የመጣው፣ የደም ምልክት ይዞ ነው የመጣው ሲወለድ። እናቱ ይሄን በደንብ ስለምታውቅ ነው እኮ በቃና ዘገሊላ ወይን ጠጅ አልቋል ብላ በሚስጥር ወደ መስቀል የመራችው። ጊዜው ገና አልደረሰም ብሎ ሲመልስላት ለኃጢአት ቤዛ ሆኖ የሚሞት ልጅ እንደወለደች ስለምታውቅ ነው። ስለዚህ በዚህ የዘላለም እቅዱ ነው ወደ ሰዎች እጅ ተላልፎ የተሰጠው። ኢየሱስም መልሶ ወንበዴ እንደምትይዙ ሰይፍና ጎመድ ይዛችሁ ልትይዙ መጣችሁን? በመቅደስ ዕለት ዕለት እያስተማርኩ ከእናንተ ጋር ስኖር አልያዛችሁኝም። ነገር ግን መጽሐፍት ይፈጸሙ ዘንድ ይህ ሆነ አላቸው። ሁሉም ትተውት ሸሹ። አሁን ጌታ ልክ ሲይዙት መጽሐፉ እንዲፈጸም ነው፣ አስቀድሞ የነበረ የእግዚአብሔር ሐሳብ እንዲከናወን ነው። የአብርሃም ዘር የሴቲቱ ዘር እባቡን የሚቀጠቅጠው እኔ ስለሆንኩ እንጂ ስለቻላችሁ አይደለም የያዛችሁኝ ነው ያለው። ምክንያቱም ዕለት ዕለት ሳስተምር አልያዛችሁኝም ነበር። በጊዜው እግዚአብሔር በወሰነው በወሰንኩት ጊዜ ያዛችሁኝ እንጂ አትይዙኝም ነበር። ግን እግዚአብሔር ፈቃድ ነው የኔ መሰቀል፣ የአባቴ ፈቃድ ነው፣ የኔ ፈቃድ ነው። እስከ መስቀል ታዞ መምጣቱን ነገራቸው። በፈቃዱ ነው የተያዘላቸው። ይሄ ሲሆን ልክ አብሮት የነበሩት ሁሉም ተበታትነው ሸሹ፣ ደነገጡ። ልክ ጌታ ሲያዝ ተስፋ የሚያደርጉት መሲያችን ነው፣ ይነግሳል፣ ምድር ላይ መንግስት ያመጣል ያሉት ተያዘ። ሁሉም ሸሽተው ከፊቱ ሄዱ ይልና 51 ላይ አስገራሚ ቃል ይናገራል ማርቆስ የተባለው ወንጌላዊ። እርቃኑን በነጠላ የሸፈነ አንድ ጎበዝ ይከተለው ነበር። ጎበዛዝቱም ያዙት፣ እርሱ ግን ነጠላውን ትቶ ራቁቱን ሸሸ አለ። ስለ ራሱ ነው የሚነግረን። አሁን ከደቀ መዛሙርቱ ውጭ ተከታዮች ነበሩ። ታያችሁ ጌታና ማርቆስም እየተከተለው ነበረ እና እርቃኑን ነጠላውን ሸፍኖ ልብስ ራቁቱን ልብሱን በነጠላ ሸፍኖ ነበረ የሚከተለው እና ልክ ጌታ ሲያዝ ነጠላውን ጥሎ ራቁቱን ሸሸ ነው የሚለው። ምክንያቱም ነጠላ ከያዝክ ለመያዝ ትጋለጣለህ። ነጠላውን ሸሽቶ ሄደ፣ ራቁቱን ሸሸ፣ ራቁቴን ሸሸው ነው የሚለው ጌታ ሲያዝ። አያችሁ፣ መስቀል መሸከም ለተሰጠው ነው። ሁሉም በስጋ አይችለውም። እነዚህ ሰዎች በመንፈሳቸው ሲበረቱ ጰራቅሊጦስ ሲወርድ ወደ መስቀል ወደ መከራ ሄደዋል። አሁን እንዲህ የሚላችሁ ሰው እንዲህ የሚላችሁ ማርቆስ፣ ይሄን ወንጌል የጻፈው ማርቆስ በግብፅ በላሞች ተጎትቶ ነው የተገደለው። ላሞች እየጎተቱት ፈረሶች እየጎተቱት በጭራ ታስሮ ነው እሾክና ጠጠር እየበላው የሞተው። ለክርስቶስ መስቀል ጊዜው ሲደርስ ሰማዕት መሆን ችሏል። ግን በዛ ሰዓት ያለ አቅሙ ሰማዕት ሊሆን አልቻለም። ዛሬም እንዲሁ ነው። ብዙ ሰዎች ክርስቶስ እያሉ የሚዘምሩ፣ ኢየሱስ እያሉ የሚዘምሩ የሆነ መከራ ሲመጣ በትንተናቸው ነው የሚወጣው። አለ እግዚአብሔር ካልረዳ የሚቆም እንደዘመረውም እንደሰበከውም የሚቆም አይኖርም። ሁላችንም እግዚአብሔር ካልረዳ መቆም አንችልም። እኛ ቀላል ለኛ ተድላው፣ ዝናው፣ እልልታው፣ መስቀሉ፣ መዝሙሩ ምናምኑ እንጂ ቅዳሴው እንጂ ተግባራዊ ኑሮ ግን ከባድ ነው። መከራ ሲመጣ አንተ ከሃዲ፣ አንተ መናፍቅ፣ አንተ እንዲህ ተብለህ በክርስቶስም ስትሰደድ በጣም ከባድ ከባድ ነው። ብዙ ሰዎች ጌታን ትፍት አድርገውት በሰላም እየኖሩ ነው። ስሜ ለምን ይጠፋል ብለው ስማቸውን አትርፈው ማለት ነው። አሁን ማርቆስ ራቁቱን ሸሸ ሲባል ቀላል እንዳይመስላችሁ። ብዙ ሰዎች ራቁታቸውን ይሸሻሉ ዛሬ። ጌታ ግን አይታሰብም። ያቀናል፣ ያስተምራል፣ ደግሞ እንደገና ወደ ክብር ይመልሳል ለሚፈልጉት። ኢየሱስም ወደ ሊቀ ካህናቱ ወሰዱት። የካህናት አለቆችም ሁሉ ሽማግሌዎችም ጻፎቹም ተሰበሰቡ። ጴጥሮስም እስከ ሊቀ ካህናቱ ግቢ ውስጥ በሩቅ ተከተለው፣ ከሌሎችም ጋር ተቀምጦ እሳት ይሞቅ ነበር። አሁን ሌሊት ነው። በሌሊት ከ11 ሰዓት በኋላ በካህናት በዚህ በአይሁድ ሸንጎ ሕግ ካህናትና ሸንጎ አይሰበሰብም ነበር። አሁን ሕግን አፍርሰው ሌሊት ማለት ነው። አሁን ይሄ የተያዘበት ሌሊት ነው። ተሰብስበው ጠበቁት። ምክንያቱም ተጠራሩ። በቃ ጌታ መያዙ ሲሰሙ ትልቅ ድል ነው ለነሱ። ተሰበሰቡ በካህናት አለቃው ግቢ። ጴጥሮስም ጌታን ተከተለ። ምክንያቱም ሁሉም ይክዳል ክድም ብለዋል። ሁሉም ሸሽቷል። ጴጥሮስ ግን አለ በልቡ እየፈራ በአካሉ ግን እየተከተለው እስከ ካህናት አለቆቹ ግቢ ገባ። ሁለት ክፍል አለው። ካህናት አለቆቹ ግቢ ሁለት ነው። አንደኛው የውጨኛው ክፍል ነው። እዛ ውጨኛው ክፍል ውስጥ ነበረ ጴጥሮስ እሳት ይሞቅ ነበር። ወደ ውስጠኛው ደግሞ ዮሐንስ ወንጌላዊ ዮሐንስ ጌታን ተከትሎ ገብቷል። አሁን በውጨኛው ክፍል ኃይለኛ ብርድና ቁር ስለነበረ እሳት አሙቀው እሳት አንድደው ይሞቁ የነበሩ ገረዶች ነበሩ። ከነሱ ጋር ተቀላቀለ።
የካህናት አለቆችም ሸንጎዎቹም ሁሉ እንዲገድሉት በኢየሱስ ላይ ምስክር ይፈልጉ ነበር፣ አላገኙም። ብዙዎችም በሐሰት ይመሰክሩበት ነበርና ምስክርነታቸው ግን አልተስማማም። ሐሰተኞች ተስማምተው አያውቁም። የሚናገሯቸው ነገሮች ውሸቶች ስለሆኑ አይስማሙም። እንዳያችሁት የሐሰት ምስክር ይፈልጉበት ነበር። ለምን? የእውነት ምስክር የለም። ክርስቶስ ጻድቅ ነው። አንድም ቀን በድሎ አያውቅም። ጌታን ለመስቀል ግድ ሐሰተኛ ምስክር ማቆም ነበረባቸው። ግን ምስክርነቱ እርስ በርሱ ይጋጭ ስለነበረ የሕሊና ሙግት ያዛቸው የካህናት አለቆቹና ሸንጎቹ ሰዎች። ሰዎቹም ተነስተው እኔ ይህንን በእጅ የተሰራውን ቤተ መቅደስ አፈርሰዋለሁ፣ በሦስትም ቀን ሌላውን በእጅ ያልተሰራውን እሰራዋለሁ ሲል ሰማነው ብለው በሐሰት መሰከሩበት። ምስክርነታቸውም እንዲሁ እንኳ አንዱ እንኳ አልተስማማም። ሊቀ ካህናቱም በመካከላቸው ተነስቶ አንዳች አትመልስምን? እነዚህም በአንተ ላይ የሚመሰክሩብን ምንድን ነው ብሎ ኢየሱስን ጠየቀው። እርሱ ግን ዝም አለ፣ አንዳችም አልመለሰለትም። ደግሞም ሊቀ ካህናቱ ጠየቀውና የብሩክ የእግዚአብሔር ልጅ የብሩክ ልጅ የእግዚአብሔር ክርስቶስ አንተ ነህን አለው። ኢየሱስም እኔ ነኝ፣ የሰው ልጅም በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታያላችሁ አለ። አሁን የሐሰት ምስክር ሲመሰክር አልሰጠም። በሐሰት ለሚናገሩ ሰዎች መልስ መስጠት ውርደት መሆኑን ነው የሚያስተምረው። ዛሬም ድረስ ሰዎች በሐሰት ሲመሰክሩባችሁ ስለ እያንዳንዳቸው ጩኸት መልስ የምትሰጡ ከሆነ ታብዳላችሁ። መተው ነው፣ መዋረድ ነው እሱ። ነገር ግን የካህናት አለቃው ሁኔታውን ሲመለከት የሐሰት ምስክሩ እንደማያዋጣ አይቶታል። ተነሳና ብሩኩ ክርስቶስ አንተ ነህ፣ የእግዚአብሔር ልጅ አንተ ነህ ብሎ ጠየቀው። ይሄ እውነት ነው። ስለዚህ ለእውነተኛው ጥያቄ ጌታ መልስ ሰጠ እና የሰው ልጅ በኃይል ቀኝ ሲቀመጥ ታዩታላችሁ። ሰማይ ላይ በመንግስቱ በሺህ ዓመት መንግስቱ በዘላለም መንግስቱ እንደሚያዩትም ጭምር በንግስናው ኢየሱስ ጌታ እንደሆነ ነገረው ለካህናት አለቃው። የካህናቱም ልብሱን ቀደድና ከእንግዲህ ወዲህ ምስክሮች ምን ያስፈልገናል? ስድቡን ሰምታችኋል፣ ምን ይመስላችኋል አለ። እነርሱም ሁሉ ሞት ይገባል ብለው አፌዙበት። እንግዲህ ክስ የሆነው የእግዚአብሔር ልጅ መሆኑ እውነቱን መናገሩ ነው። ልብሱን ቀደደ ይላል የካህናት አለቃው ቀያፋ። ልብስ መቀደድ የክህነቱ መሻር ምልክት ነው። ልብስ ሲቀደድ ክህነት ተሻረ ማለት ነው። የካህናት አለቆች የአይሁድ ካህናት እልቅና የክህነታቸው ስልጣን ተሽሮ በአዲስ ኪዳን ካህናት በነ ጴጥሮስ እንደተተካ ነው የሚያሳየው። ለምን እነዚህ በእግዚአብሔር ፊት ተመዝነው ቀለዋል። በሐሰት ፍርድ ጻድቁን የሚፈርዱ ግፈኛ ካህናት ሆነዋል። ንጹሕ ደም የሚያፈሱ፣ ነቢያትን የሚገድሉ፣ እግዚአብሔር የላከውን የወይኑን ፍሬ ሊሰበስቡ የላካቸውን እነዛን ባሮቹን የገደሉ፣ በኋላ ልጁን እንኳን ያፍሩታል ብሎ ቢልክ ልጁን የገደሉ ስለሆኑ ልብሳቸውን ቀደደ፣ ክህነታቸውን ከነሱ ወሰደ። ከዛ ጊዜ በኋላ እስካሁን ዘመን ድረስ እስራኤል ሀገር የክህነት አገልግሎት የክህነት መስዋዕት አልተሰዋም፣ ተቋረጠ። በቃ መቅደሳቸው ፈረሰ፣ ታቦታቸው ጠፋ። እንግዲህ ይሄ ምንድን ነው የሚያሳየው? እግዚአብሔር ልጆች፣ ብሩካን እግዚአብሔር ልጆች፣ ክርስቶስ አዲሱን ኪዳን ሲያቆም ክህነትን እንደቀየረ፣ ካህናት አለቆች እንደተቀየሩ፣ እሱ የካህናት አለቃ ሆኖ በንጽህና በቅድስና በእግዚአብሔር ፊት መስቀል ላይ በመቆም መስዋዕትንና አገልግሎትን ያከናወነ ስለሆነ የአዲስ ኪዳን ካህናት መተካታቸውን ያሳያል። ሕዝቡ ሁሉ ይሰቀል ያሉበት ምክንያት እንግዲህ ካህናት አለቃው ስለጮኸ ነው። ምንድን ነው ተሳድቧል እግዚአብሔርን ብሎ ወሰነ። ስለዚህ ወደ መስቀል ሄደ። እንግዲህ ይሄ ምንድን ነው? በብሉይ ኪዳን የመስዋዕቱን በግ ለመሰዋት የሰዎች ምትክ ሆኖ የሚሰዋውን ፍየል ለመሰዋት የካህናት አለቃው እጅ ገብቶ እጆቹን በበጉ በፍየሉ ላይ ጭኖ የሕዝቡን ኃጢአት ያስተላልፍበትና ነው የሚሰዋው። ልክ በዚህ ስርዓት ነው ጌታ እዚህ ጋር የመጣው። የካህናት አለቃው የሕዝቡንና የራሱን ኃጢአት በሞት እንዲፈረድበት ወስኖ አስተላለፈ ማለት ነው። ስለዚህ ክርስቶስ የበጎችን ሁሉ መስዋዕት ጠቅልሎ አንዴ እሱ በግ ሆኖ ይሰዋና የበግ መስዋዕት የሚያቆምበት ጊዜ መድረሱንም ጭምር ይሄ ሐሳብ ያሳያል። ሁሉም ሞት ይገባዋል ብለው ፈረዱበት። አንዳንዶቹም የተፉበት፣ ፊቱን ሸፍነው ይጎስሙት፣ ትንቢት ተናገር ይሉት ነበር። ሎሌዎቹም በጥፊ እየመቱ ወሰዱት። እንግዲህ አሁን በአጠቃላይ ኃጢአት በመሸከሙ የካህናት አለቃው ኃጢአቱን ስላስተላለፈበት ሞት የሚገባው ውርደት የሚገባው ፍየል በግ ሆኗል ማለት ነው። እና እንደሰማችሁት በጥፊ መቱት፣ ይተፉበት፣ ይቀልዱበት ጀመር። የሚቀጥለው ክፍል ላይ ወደ ፍጻሜው እንሄዳለን። እግዚአብሔር ቸርነት ከሁላችን ጋር ይሁን። ይህን ብሩህ ታሪክ ለመስማትም ለመናገር የሚያበቃን እግዚአብሔር አምላካችን ስሙ ብሩክ ይሁን። የእናቱ የወለደችው በረከቷም እንዲሁ ይደርብን፣ ክፉ አይንካችሁ። ቄስ አሸናፊ ገብረ ማርያም ነኝ። ሰላም ሁኑ።